በስድስተኛ ሀገራዊ ምርጫ ላይ የተደረጉ የመጀመሪያ ዙር ሪፖርት ትዝብቶችን በአጭሩ በጽሁፍ ለማስቀመጥ እንሞክራለን። ከዚህ እንደሚከተለው ለማቅረብ እፈልጋለሁ። ማህበራችን አዲስ አበባ ወጣቶች ማህበር ከተመሰረተ 23ኛ ዓመቱን አገባዶ ወደ 24ኛ ዓመት በመሸጋገር ላይ የሚገኝ አንጋፋ የዕድሜ ማህበር ነው። ማህበሩ በምስረታው ዓላማ አድርጎ ከተነሳባቸው ዋና ዋና ጉዳዮች መካከል አንዱ የወጣቶች ፖለቲካ የተሳትፎ ማሳደግ፣ በዚህም ላይ እንደ ተቋም ሊሰሩ የሚገባቸው ተግባራት ትኩረት ለይቶ መንቀሳቀስ ይጠቀሳል። በመሆኑም በሀገራችን የሚካሄደው ስድስተኛ ሀገራዊ ምርጫ ላይ በቅድመ ምርጫ፣ በምርጫ ወቅት እንዲሁም ከምርጫ በኋላ ሊከናወኑ የሚገባቸው ጉዳዮችን የሚከተሉ ሰፊና ወጣት የህብረተሰብ ክፍል አሳታፊ የሆነ እቅድ በማውጣት ወደ ስራ ገብተናል። በዚህም በስራው ላይ በተለይም በምርጫ ዕለት እንደ አንድ ሲቪክ ማህበራት አማካኝነት ሲታዘብ የተመለከታቸውን ጉዳይ በመልካም ጎን እንዲሁም በእጥረት ላይ ለይቶ የመጀመሪያ ዙር በዚህ እንደሚከተለው አዘጋጅቷል። ሪፖርቱም ትኩረት የሚያደርግባቸው አካላት የመራጭ የህብረተሰብ ክፍል፣ ብሔራዊ ምርጫ ቦርድ፣ ተፎካካሪ ፓርቲዎችና የጸጥታ አካላት ይሆናሉ። መራጭ ህብረተሰብ ክፍል መልካም ጎኖች፦ የሚፈለገው ፓርቲን ለመምረጥ ማልዶ በመውጣት ማልዶ ምርጫ ጣቢያ በመገኘት ረዣዥም ሰልፎችን ታግሶ ድምፅ መስጠቱ፣ ተፈጥሯዊ የሆኑ ገጠመኞች ዝናብ እንዲሁም ፀሐይን መቋቋም እና ይህንንም አልፎ መምረጡ፣ የምርጫ ምዝገባ ቦታዎችን የመራጭ ቦታ ልዩነትን ሲገጥም በሚመርጥ ቦታ ላይ አፈላልጎ መምረጥ፣ ምርጫው ሰላማዊ በሆነ መልኩ እንዲጠናቀቅ ከአቅም ከፍ ያለ አስተዋጽኦ ማበርከቱን፣ የምርጫ ቁሳቁስና ሌሎችም ክፍተቶች በትዕግስት ታግሶ መምረጥ የተመለከትናቸው ሲሆን በመራጭ ህብረተሰቡ በኩል ይህ ነው የሚባል የጎላ የሚጠቀስ ችግር በምርጫ ዕለት አልተስተዋለም። የጸጥታ አካላት በመልካም ጎን የተነሱ በምርጫ ዕለት የተሰጣቸውን ኃላፊነት ብቻ መወጣታቸው፣ ወደ ሌላ ተግባር ውስጥ አለመግባታቸው፣ ምርጫው ሰላማዊና ምቹ በመሆኑ መልኩ እንዲጠናቀቅ በትዕግስት ስራቸውን በመስራት ኃላፊነታቸውን መወጣታቸው፣ ከምርጫ እና መራጮች ቦታ ራቅ ባለ መልኩ ፍተሻ፣ ሌሎችንም ተያያዥ ስራዎችን ማከናወናቸው፣ ከህብረተሰብ ከወጣቶች በምርጫ አስፈጻሚ ለሚቀርብላቸው ወቅታዊ ጥያቄ አፋጣኝ ምላሽ በመስጠት መቻሉ፣ ከምርጫ ቀን በፊት የምርጫ ቦታዎችን ሰላማዊ ፍተሻ በማዘጋጀት የተስተዋሉ መልካም ጎኖችን ሲሆኑ በሪፖርቱ ደረጃው ሊቀርብ የሚችል ክፍተቶች በጸጥታ አካል በኩል አልተስተዋለም። የምርጫ ቦርድ በተመለከተ መልካም ጎን የተስተዋሉ በሀገራችን ከተለመደው የተለየ እና ዘመናዊ የምርጫ ወረቀት መቀበያ ፕላስቲኮችን፣ ሳጥኖችን ማዘጋጀት፣ ሁሉም የምርጫ ጣቢያዎች ላይ ተመሳሳይ የመራጭ ቦታዎች ማዘጋጀት፣ የምርጫ ቦርድ በርካታ ሰው አለመምረጥ በማየት የመራጭ ሰዓትን ማራዘሙ እንዲሁም ለእኛ ለታዛቢዎች ማመቻቸቱ፣ ክፍተቶችን አሉ የሚባሉ ሪፖርቶችን በቀናነት ተቀብሎ በተቻለ አቅም ለማስተካከል ሙከራ ማድረጉ። በክፍተት የተስተዋሉ ነገሮች በአጠቃላይ የምርጫ አፈጻጸም ከጊዜ እጥረት የተነሳ ለህብረተሰብ ክፍል አቀባበል በአንድ ምርጫ ጣቢያ ላይ ሌላው ጋር የተለያየ መሆኑ፣ በምርጫ ጣቢያ ላይ በቂ የሰው ኃይል ምደባ አለማድረግ፣ አንዳንድ የምርጫ ጣቢያዎች በሰዓቱ አለመከፈታቸው፣ የመራጮች ወረቀት ትልቅ መሆኑን ለመራጭ ማምታታት፣ በተለይም ለትላልቅ ሰዎች መርጦ ሳይጨርሱ ረዥም ሰልፎች እያለ የምርጫ ወረቀት አልቋል በሚል እንግልት መፈጠሩ፣ ሚስጥራዊ መምረጫ ቦታዎች አነስተኛ መሆኑን ህዝቡን ለረዥም ሰልፍ እንግልት ማጋለጡ፣ ለአስፈጻሚዎች አስፈላጊ ግብዓት ባለመሟላት ከቆጠራ በፊት ዘግቶ መሰወር፣ አንዳንድ አካባቢዎች ለአካል ጉዳተኞች ምቹ የምርጫ ጣቢያዎችን አለማዘጋጀት፣ ወቅቱ ታዛቢ ያላደረገ በቂ ወንበርና ድንኳን አለማዘጋጀት። ፖለቲከኛ ፓርቲዎች መልካም ጎን የምርጫ ክልል የራሳቸውን ታዛቢ ለመመደብ የሞከሩበት ፓርቲዎች መኖራቸው፣ ሶስት ፓርቲዎች ናቸው ይሄን እያልን ያለ ነው። ሌሎችም ሊኖሩ ይችላሉ።
በምርጫ ዕለት ምርጫው በሰላማዊ እንዲጠናቀቅ የበኩላቸውን ኃላፊነት መወጣታቸው። ከፖለቲካ ፓርቲዎች አንጻር የታዩ ክፍተቶች ተወዳዳሪ ሆነው ሳለ ምንም አይነት የታዛቢ አለመመደብ፣ የፓርቲ ታዛቢ ሆነው የተለያዩ እንከኖችን በመፈለግ የምርጫ ስራን ማስተጓጎል ጥረት ያደረጉ መኖራቸው። ለምሳሌ ኢዜማ ጉለሌ ወረዳ 5 ምርጫ ጣቢያ 579 ላይ እንዲሁም ልደታ ከቆጠራ ውጤት በኋላ አለመግባባት ፈጥሮ በፖሊስ መውሰድ ምርጫ ጣቢያ 6 ላይ የተደረጉ ነገሮች ናቸው። ምርጫ ጣቢያ ተጀምሮ እስከ ድምፅ ቆጠራ ድረስ አለመቆየት በፖለቲካ ፓርቲዎች ታዛቢ በኩል የተወሰኑ ክፍተቶች ነበሩ። ማጠቃለያ፣ አጠቃላይ በከተማችን አዲስ አበባ በምርጫው ዕለት የነበሩ ሁኔታዎች ላይ ከዝርዝር እንዲሁም በማሳያ ያቀረብነው ሲሆን በክፍተት የተስተዋሉ ችግሮች በዕለቱ በየጣቢያው ተመድበው የነበሩ ታዛቢዎች የምርጫ ቦርድ አስፈጻሚ በተቻለ አቅም ለመፍታት በመሞከሩ ህብረተሰቡን ታግሶ በመምረጥ ውጤቱን ስራውን ለማከናወን ተችሏል። ሌላው እጥረት ያስቀመጣቸው ክፍተቶች በቀጣይ የኢትዮጵያ ምርጫ ቦርድ በበላይነት እንዲሁም ተፎካካሪ ፓርቲዎች ባለድርሻ አካላት ጋር በመሆን ለመፍታት የሚያስችሉ ስራዎችን ለመስራት ቢቻል ክፍተት የጸዳ ቀልጣፋና ምቹ ምርጫ ማካሄድ ይቻላል። በመሆኑም ስድስተኛ ሀገራዊ ምርጫ ማህበራችን ትዝብት መሰረት ሰላማዊ ህብረተሰቡና ተፎካካሪ ፓርቲዎች ባሳተፈ መልኩ የተካሄደ ሲሆን ይህንን የሚባል የጸጥታ ችግር ያልተስተዋለበት ሆኖ ተጠናቋል። እናመሰግናለን።